በድብቅ ጥምረት ከኤርትራ ጋር ለጦርነት እየተዘጋጀ ነው የተባለው ህወሓት ያልተጠበቀ ምላሽን ሰጥቷል። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የተናገሩት ሐሰት ነው ሲል ህወሓት አደባባይ ክሱን ይዞ ወጥቷል። እውነታው በፍጹም ሊደበቅ አይችልም። በአገሪቱ መንግስት ላይ የተጠራው መፈንቅለ መንግስት የጠቅላይ ሚኒስትር አብይ አህመድ ግብዣ የአሽሙር ጥሪ ነው በሚል የተነሳውን ግርግር በስፋት እንመለከታለን። በአዲስ አበባ ስለተገደሉት የአማራ ባለሀብት የአማራ ማህበር በአሜሪካ የሰጠው ጥብቅ መግለጫ። እኚህን መረጃዎች በዝርዝር ሰዓታችን በስፋት የምናስደምጣችሁናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ ህወሓት ለጦርነት እየተዘጋጀን አይደለም ሲል ምላሽ ሰጠ። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ትግራይን በሚመለከት በህዝብ ተወካዮች ምክር ቤት ቀርበው በሰጡት ሀሳብ ላይ ተመስርቶ ህወሓት ምላሽን ሰጥቷል። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ሰኔ 26 ቀን 2017 ዓ.ም በስድስተኛው የህዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 42ኛ መደበኛ ስብሰባ ተገኝተው ከህዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሲሰጡ ከብዙ በጥቂቱ የፕሪቶሪያው ስምምነት የተፈረመበትን ሁኔታ እንዲሁም በስምምነቱ የተገኙ ልምዶችና ውጤቶችን ማብራራታቸው ይታወሳል። በተጨማሪም በትግራይ በኩል በተሳሳተ ስሌትና ሌሎች ሀገራትን በመተማመን ወደ ጦርነት የመመለስ ፍላጎት እንዳለ ገልጸው የትግራይ ጉዳይ በሰላማዊ መንገድ መፍታት የሚቻል መሆኑን በማመላከት የሃይማኖት አባቶች፣ ኤምባሲዎች፣ ምሁራንና ባለሀብቶች ጦርነትን በማስቀረት ረገድም ኃላፊነታቸውን እንዲወጡም ጠይቀዋል። ከዚህ በመነሳትም ህወሓት የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ባቀረቧቸው ሀሳቦች ላይ ጥቅል ማብራሪያ ማውጣት አስፈላጊ ሆኖ በመገኘቱ ይህንን መግለጫ አውጥቷል። የፕሪቶሪያው ስምምነት በሁለቱም ፈራሚ አካላትና በዓለም አቀፋዊ ማህበረሰብ አስፈላጊነቱ ታምኖበት የተፈረመ ውል ነው። ክቡር ጠቅላይ ሚኒስትሩ እንዳብራሩትም ገደብ የለሽ ተጨማሪ እልቂትን ያስቀረ፣ ችግሮችን በሰላማዊ መንገድ ለመፍታት ተስፋን ያጫረ፣ ቀድሞውንም ቢሆን መቋረጥ ያልነበረባቸው የመንግስት አገልግሎቶች እንዲጀመሩ ያስቻለ፣ ከነብዙ ጉድለቶቹ የክልላችን ማህበራዊና ኢኮኖሚያዊ እንቅስቃሴዎች እንዲጀምሩ እድል የፈጠረ ነው። እነዚህ ውጤቶች እንዳሉ ሆነው ስምምነቱ የህዝቡን ጊዜያዊ ችግሮች በከፊል ከማቃለል አልፎ ዘላቂ ሰላም ለማምጣት በሚያስችሉ መሰረታዊ ጉዳዮች ላይ ውጤት እያመጣም አይደለም። የፕሪቶሪያው ስምምነት ህገ መንግስታዊ መሪዎች እንዲጠበቁ፣ ሰብአዊ መብቶች እንዲከበሩ፣ ልዩነቶች በፖለቲካዊ ውይይት በዘላቂነት እንዲፈቱ፣ የህዝቡ ደህንነት እንዲረጋገጥ፣ ለተፈጸሙ ወንጀሎችም ፍትህና ተጠያቂነት እንዲረጋገጥ፣ የወደመው ማህበራዊ ኢኮኖሚ የማገገምና መልሶ ግንባታ ስራ እንዲካሄድ ወዘተ የሚሉ መሰረታዊ መሪዎችና ዓላማዎች የተደነገጉበት መሆኑ ይታወቃል። ይሁን እንጂ የኢፌዴሪ መንግስት እነዚህ የዘላቂ ሰላም ምሰሶች እንዲሳኩ ኃላፊነቱን በቅንነት እየተወጣ አይደለም። እስካሁን ድረስ ህገ መንግስቱን በመጣስም ትግራይን የወረሩ ኃይሎችና በህዝቡ ላይ የተጫኑ አስተዳደሮች እንዲሁም አዲስ ሰፋሪዎችም እንዲወጡ ባለማድረጉና ከቃል ያለፈ ተግባር ባለመኖሩ የተፈናቀሉና የተሰደዱ በሚሊዮን የሚቆጠሩ የትግራይ ተወላጆች ወደ ቀያቸው አልተመለሱም። በመሆኑም አሁንም የትግራይ ህዝብ ከቀየው ተፈናቅሎና ተሰዶ ህገ መንግስታዊ ሉዓላዊነቱ ተቀምቶ ሰብአዊና ዲሞክራሲያዊ መብቶቹ ተጥሰው ደህንነቱ አደጋ ላይ ወድቆ ራሱን በራሱ የማስተዳደር ህገ መንግስታዊ መብቱ ተከልክሎ ለተፈጸመበት ጄኖሳይድ ፍትህ አጥቶ በደንበሩ በሀገሪቱ ገደብ የለሽ መድሎና መገለል እየተፈጸመበት እንደሆነ ልብ ማለት ያስፈልጋል። የትግራይ ህዝብ ካሳና መልሶ ግንባታ እንጂ በደልና የጦርነት ማስፈራሪያ የሚገባው አይደለም። በጦርነቱ ጊዜና ከዚያ በኋላ የተፈጠሩ በትግራይ ህዝብ ላይ የተጫኑ ብዙ ችግሮች ቢኖሩም የትግራይ ህዝብና አመራሮች በሰላም ስምምነቱ ተስፋ ባለመቁረጥ እነዚህን የቆዩና አዳዲስ ችግሮችን በፕሪቶሪያው ስምምነት መሰረት እንዲፈቱ የአፍሪካ ህብረት የፕሪቶሪያ ስምምነት ከፍተኛ ፓናል ስብሰባ እንዲጠራ ባይሳካም ተደጋጋሚ ጥረት ሲያደርግም ቆይቷል። ይህ ጥረት ለወደፊቱ ተጠናክሮ ይቀጥላል። ሆኖም ግን የፌዴራል መንግስት ፖለቲካዊ ውይይት በመጀመር የቆዩ ችግሮችን ከመፍታት ይልቅ በአፋርና በምዕራብ ትግራይ በኩል ታጣቂዎችን በማሰልጠንና በመደገፍ ወደ ትግራይ የሚገባ ነዳጅ በከፍተኛ መጠን ገደብ በማድረግ የክልሉ ማህበራዊ ኢኮኖሚያዊ እንቅስቃሴ ክፉኛ በመጉዳት እንዲሁም በአዲስ አበባ የሚገኙ የትግራይ ተወላጆች በብሔር ማንነታቸው ተለይተው እንዲታሰሩና እንዲሰደዱ በማድረግ እንዲሁም በትግራይ ተቋማትና አመራሮች ላይ የተቀናጀ ጥላሸት የመቀባት ዘመቻ በማካሄድ ለሰላም ሂደቱ እንቅፋት በሚፈጥሩ ጉዳዮች ላይ ተጠምዷል። ይህ ሁሉ ጫና ባለበት ሁኔታ በትግራይ በኩል ለሁሉም ነገር በትዕግስት በማለፍ ችግሮችን በሰላማዊ መንገድ እንዲፈቱ ያላሰለሰ ጥረት ከማድረግ አልተቆጠብንም። የሰላም ስምምነት አፈጻጸሙ እጅግ የተጓተተና ስምምነቱን በግልጽ የሚጥሱ ችግሮችና ፈተናዎች ቢበዙም አሁንም በትግራይ በኩል ምንም አይነት የጦርነት ፍላጎት ሆነ ዝግጅት የለም ሲል መልሷል። ጥያቄያችን የፕሪቶሪያው ስምምነት ይተግበር የሚል ነው። ጥያቄያችን በስምምነቱ መሰረት ተፈናቃዮችን፣ ስደተኞችን ደህንነታቸው ተጠብቆ ወደ ቀያቸው ይመለሱ፣ የትግራይ ሉዓላዊነት በህገ መንግስቱ መሰረት ሙሉ በሙሉ ይረጋገጥ ነው። ይህን ማለታችን ለዘላቂ ሰላም ያለንን ቁርጠኝነት እንጂ ጦርነት ናፋቂነትን በፍጹም ሊያሳይ አይችልም። የትግራይ ህዝብ ሆነ የአመራሩ ፍላጎትና ተስፋ የቆዩም ሆኑ አዳዲስ ችግሮችና ልዩነቶች ከፌዴራል መንግስት ጋር በመቀራረብ በውይይት መፍታት የሚሉ ናቸው በሚል ነው። በመሆኑም የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት ቀርበው ችግሩ በሰላማዊ መንገድ ሊፈታ እንደሚችል የሰጡት ቃል እንዲሁም የሃይማኖት አባቶች፣ ኤምባሲዎች፣ ምሁራንና ባለሀብቶች ጦርነት እንዳይኖር በሰላም ሂደቱ ኃላፊነታቸውን እንዲወጡ ያቀረቡትን ጥሪ በትግራይ በኩል ያለው ከፍተኛ የሰላም ፍላጎት ለመረዳት ጠቃሚ በመሆኑ ጥሪ የተደረገላቸው አካላት ችግሮች በሰላማዊ መንገድ ለመፍታት አስፈላጊውን ሁሉ እንዲያደርጉም እንጠይቃለን። ይህ እንዳለ ሆኖ የአፍሪካ ህብረት የፕሪቶሪያ ስምምነት ከፍተኛ ፓናል የሰላም ሂደቱ ያለበትን ሁኔታ ገምግሞ ወደፊት ለመራመድ የሚያስችል አስቸኳይ ስብሰባ እንዲጠራ አሁንም ደግመን እንጠይቃለን። የትግራይ ህዝብ፣ የትግራይ ጊዜያዊ አስተዳደር፣ ህወሓትና የትግራይ የጸጥታ አካላት ከሰላማዊ መንገድ ውጪ የጦርነት ፍላጎት ሆነ ምንም አይነት ዝግጅት እንደሌላቸው ለማረጋገጥ የአፍሪካ ህብረት የፕሪቶሪያ ስምምነት ከፍተኛ ፓናል የአፈጻጸም ክትትልና ማረጋገጫ ቡድን፣ ዓለም አቀፍ ማህበረሰብና የዲፕሎማሲ ተቋማት፣ የሃይማኖት አባቶች፣ ምሁራንና ባለሀብቶች መሬት ላይ በመውረድም እውነታውን ማየትና መታዘብ ይችላሉ። በመጨረሻም በፕሪቶሪያው ስምምነት የተጀመረ የሰላም ሂደት ማጠናከር ፋይዳው በትግራይ ወይም ኢትዮጵያ ብቻ የተገደበ ሳይሆን ለአካባቢው ህዝቦችን በአጠቃላይ ከፍተኛ ጠቀሜታ ያለው ሲሆን የሰላም ሂደቱን የሚቃረን ሁኔታ ሲያጋጥም ደግሞ የአካባቢው ሰላምና ጸጥታ ወደ ችግር የሚያስገባ በመሆኑ የዓለም ማህበረሰብም የሰላሙን ሂደት ውጤታማ እንዲሆን ኃላፊነቱን እንዲወጣ እናሳስባለን ሲሉም ነው የገለጹት። መፈንቅለ መንግስት በግብጽ መንግስት ላይ ተጠራ። የጠቅላይ ሚኒስትር አብይ አህመድ የህዳሴው ግድብ ግንባታ መገባደድ ምስራትና እሱን ተከትሎ ለነ ግብጽ የደስታችን ተካፋይ ሆኑ የሚለው አሽሙራዊ ጥሪ ግብጻውያንን እያሳበደ የሚገኝ ሲሆን በፕሬዝደንት አብዱልፈታህ አልሲሲ ላይ ከፍተኛ ቁጣን ቀስቅሷል። በአሁን ሰዓትም በርካታ የግብጽ ፖለቲከኞች የአልሲሲ መንግስት ላይ መፈንቅለ መንግስት እንዲደረግ ለህዝቡና ለጦር ኃይሉ ጥሪ የማድረግ ዘመቻ ውስጥም ገብተዋል። ይህ የህዳሴው ግድብ መጠናቀቅም የአብዱልፈታህ አልሲሲ መንግስት ላይ ትልቅ አደጋ ይዞ የመጣ ሲሆን የመፈንቅለ መንግስት የመካሄድ ሂደቶችም የሚፈጠሩ ከሆነ ግብጽ ወደ 2011 GC የብጥብጥና የእርስ በርስ ግጭት ዘመን ይመልሷታል የሚሉ ስጋቶችም ተደምጠዋል። ግብጽ ኢትዮጵያ እንዳትረጋጋ ለሺህ ዘመናት ብዙ የግጭት የደም መፋሰስ ድግስ የደገሰች ቢሆንም አሁን ላይ ኢትዮጵያ አባይን ገድባ አጠናቃ ቁልፉን በእጇ አስገብታ የዘመናት የጂኦፖለቲክሱን ወሳኝ ኃይል ተቆጣጥራው የሚገኝ ሲሆን በተቃራኒው በግብጽ ቤት ትልቅ በየትኛውም ሰዓት ሊፈነዳ የሚችል ውጥረትም መፈጠር መጀመሩ ነው እየተገለጸም የሚገኘው። ወደ ቀጣይ መረጃችን ስናመራ የአማራ ማህበር በአሜሪካ ባወጣው መግለጫ ታዋቂው ባለሀብት አቶ ደስታው አበባው በአዲስ አበባ መገደላቸውን አረጋግጫለሁ ብለዋል። ምንጮችን ዋቢ ያደረገው ማህበሩ አቶ ደስታው የተገደሉት ሰኔ 22 ቀን 2017 ዓ.ም መሆኑን ገልጾ በዕለቱ ከምሽቱ 2 ሰዓት አካባቢ በየካ ክፍለ ከተማ ወረዳ 11 ወሰን አካባቢ በሚገኘው ደስታ ከተሰኘው የራሳቸው ሆቴል አካባቢ በጥይት መመታታቸውን አስረድቷል። ገዳዮቹ ጥቁር ልብስ የለበሱ ሁለት ማንነታቸው ያልታወቁ ሰዎች ናቸው። ማህበሩ ሁለት ጊዜ ተኩሰው ከመቷቸው በኋላ ከአካባቢው መሸሻቸውን ከእማኞች መስማቱንም አስታውቋል። አጥቂዎቹ ታርጋ በሌለው መኪና ከአካባቢው መሰወራቸውን የጠቀሰው መግለጫውን በዚህ ጉዳይ የአዲስ አበባ ፖሊስ እስካሁን የሰጠው መግለጫ እንደሌለና ተጠርጣሪዎቹ እንዳልተያዙም አስረድቷል። የአቶ ደስታ አስክሬን በማግስቱ ሰኔ 23 ቀን ለቀብር ወደ ትውልድ ስፍራቸው ጎንደር መላኩን የጠቀሰው መግለጫው ጨምሮም ይህ ክስተት በተለያዩ የአገሪቱ ክፍሎች በአማራ ነጋዴና የማህበረሰብ መሪዎች ላይ እየደረሰ ያለው ግድያና እንግልት ከጊዜ ወደ ጊዜ እየሰፋ የመጣበት ሂደት አካል ነው ሲል ነው ማህበሩ የሚያስታወቀው። ወደ ተመልካቾቻችን ለሰዓቱ የነበሩን መረጃዎቻችን እኚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃዎቻችን እስክንገናኝ ድረስ ቸር ሁኑልን።